በኢማን ፈረስ ላይ ነው የሚጓዙት አላቸው ማለት ነው። ሚን ቀብሊህም ማለት ሚን ቀብሊ መጂኢል ሙሃጅሪን፣ ሙሃጅሮች ወደ መዲና ከመምጣታቸው በፊት እነሱ በገዛ ፈቃዳቸው ኢማንን የተለማመዱ ጀግኖች ናቸው። ሙሃጅሮች ተመጡና ተደመቀ በኋላ አይደለም እስላምን የተቀበሉት፣ በቃውጢው ሰዓት ነው ማለት ነው። يحبون من هاجر إليهم እና ትልቁ ሚዛቸው ደግሞ ይሄ ነው። እነዛ አንሷሮች የመዲና ነዋሪዎች በዲኑ ምክንያት ወደ እነሱ ተሰዶ የመጣን እንግዳ ሁሉ በጣም የሚወዱ ናቸው አለ አላህ። እንግዲህ አንድ አገር ኗሪ የሆነ ሰው የውጭ ሀገር ስደተኛ መጥቶ ሲገባ ኑሯችንን ሊያቃውስብን ነው ብሎ ያኮርፋል ኗሪው ማለት ነው፣ ይከብዳቸዋል። እንደምታውቁት በአሁኑ ጊዜ አውሮፓ እንደሚታመሰው ማለት ነው፣ ለምን ስደተኛ ይመጣል እየተባለ። እነዛ ግን يحبون من هاجر إليهم፣ እነዚህ መኮች ከሀገራቸው ፈልሰው በሚሄዱ ጊዜ እንግዲህ በአንድ ህዝብ ላይ ያንንም ያህል ወይም ከዛ የሚበልጥ ስደተኛ ሲመጣ ሀገሪቱ መሸከም ስለማትችል ለችግር ይጋለጣል ኗሪው ራሱ ማለት ነው። ያ ነገር አልከበዳቸውም፣ እንዳውም ይወዳሉ። እንኳን ወንድሞቻችን የመጡልን ያገኘነውን ተካፍለን እንኖራለን ብለው ልባቸውንም ቤታቸውንም ከፍተው በደስታ በእልልታ የተቀበሏቸው አለ አላህ Subhanahu Wa Ta'ala። ይሄ እንግዲህ በታሪክ ወደር የሌለው ትልቅ ማዕረግ ነው ለአንሷሮች። መቼም ሰው ባፉ እንኳን ባይናገር ውስጡን ቅር ይለዋል በኑሮ ላይ ጫና ሲመጣ ማለት ነው። አንሷሮች ግን يحبون من هاجر إليهم ልክ እንዳወደዱ አብረው እንዳደጉ እንደ ቤተሰብ ልጅ በደስታ ነው የተቀበሏቸው እንጂ ምንም ቅሬታ አልተሰማቸውም፣ በፍቅር ነው የተቀበሉት ይላል አላህ። ለምን ኢማናቸው ከልብ ስለሆነ እነሱ በእምነታቸው ሳቢያ ተፈናቅለው አገራቸውን ትተው ንብረታቸውን አርግፈው ሲመጡ እኛ ደግሞ እነሱን በመቀበልና በማስተናገድ የአላህን ወረታ እንከፍላለን በሚል ሀዲያ ይዘውላቸው እንደመጡ ነው የተሰማቸው እንጂ ኑሯቸውን እንደሚያከብዱባቸው አልተሰማቸውም ይላል። ወላ የጅዱነ ፊ ሱዱሪሂም ሐጀተ ሚማ ኡቱ፣ በተሰጡት ነገርም ደግሞ በልባቸው ውስጥ ትንሽም ቅሬታ የማይሰማቸው ናቸው አለ አላህ። ይሄን እንግዲህ እሱ እንጂ ማንም አያውቀውም። ተላይ ግደለም እያለ ለሙጃመላ ሊናገር ይችላል አንድ ሰው፣ በውስጡ ግን ኑሮውን የሚያከብድበት ነገር ሲመጣ ቅሬታ አይቀርም። ግን አላህ እነዚህ ሰዎች ከላይ እንደሚቀበሏቸው በደስታ በውስጥም ምንም አይነት ቅሬታ የላቸውም ብሎ መሰከረላቸው። ቢኩል ኢኽላስ ነው የተቀበሉት ማለት ነው። ወላ የጅዱነ ፊ ሱዱሪሂም ማለት ፊ ሱዱሪ አንሷር፣ እኒህ አንሷሮቹ የመካ ሰዎች መጥተው በሺህ የሚቆጠር ሰው መጥቶ አገር ላይ ሲዘፈዘፍ ያውም በጦርነት ሲደቅ የኖረ አገር ምንም ነገር የሌለው ባዶ አገር ላይ ሌላ አገር ህዝብ መጥቶ ሲሰፍር ምን ያህል ቀውስ ነው የሚፈጠረው? ያ ከመሆኑ ጋራ እንኳን በዛሂር ቀርቶ ፊታቸውን ሊያጠቁሩ ቀርቶ በልባቸው ውስጥ እንኳን ትንሽ ቅሬታ አይሰማቸውም አለ አላህ። ሚማ ኡቱ ለሙሃጅሮች በተሰጣቸው ማቋቋሚያ ያደረጉት ይላል ማለት ነው። ማለት ምንድነው? ነብዩ አለይሂ ሰላቱ ወሰላም መጀመሪያ የተከፈተችላቸው ተጎረቤት ሀገር ባህሬን ነበረች። ባህሬኖች ሰለሙ በገዛ ፈቃዳቸው ማለት ነው። ተሰለሙ በኋላ ከሰለማቸው ያው አርካን الاسلامን አስረዷቸውና ሶላታቸውን እንዲሰግዱ ቀጥሎ ዘካ የወጀበበት ካለ ዘካ እንዲከፍሉ ነገሯቸው። ያኔ አላህ ወፍቋቸው እነሱ ዘካቸውን አሰባስበው በዛ በቃውጢ ቀን ላኩ ማለት ነው። ያ ነገር በሚመጣ ጊዜ እንዳውም እኛ አገራችንን የእናንተ ታቅም በላይ የሰው ብዛት ካለና መዲና የሚጨነቅ ከሆነ ወደ እኛ ላኳቸውና የሚፈልጉ ሰዎች እኛ ጋር ይኑሩ እስከማለት ድረስ ባህሬኖችም ትልቅ ታሪክ ዘግበዋል። በዛ ሰዓት እያሉ እንደገና ደግሞ የይሁዶቹ ፍልሰት መጣ ማለት ነው። ያው ይህች ሱራ የተጠራችበት ይሁዶቹ በኒ ነድር የሚባሉት መጀመሪያ ተስማምተውና ተግባብተው አብረን እንኖራለን ካሉ በኋላ እንደገና አፈንግጠው መኮች ጋራ በሚስጥር እየተመሳጠሩ ጦርነት እየሰበቁ መምጣታቸው ሲረጋገጥባቸው እነዚህን በኒ ነዲር የተባሉትን ይሁዶች አስወጧቸው በጦር ኃይል ማለት ነው። ያን ከዛ የተገኘውን ገንዘብ የበኒ ነዲርን ገንዘብ ነብዩ አለይሂ ሰላቱ ወሰላም ጌታ በሰጣቸው መመሪያ መሰረት ይሄ በተለይ ደም ሳታፈሱ ምንም ችግር ሳይፈጠር ለቀውላቸው የሄዱ ስለሆነ የኔ ነው፣ እኔ ደግሞ ለሙሃጅሮች መቋቋሚያ እንደሆነ ወስኛለሁኝና ከራስህና ከቤተሰብህ ጀምረህ ተመካ ለመጡ ስደተኞች መቋቋሚያ አድርግ ብሎ አዘዛቸው አላህ Subhanahu Wa Ta'ala።
ያነ አንሷሮችም ችግረኞች አሉ። አንሷሮች ሁሉም ሀብታም ነው ማለት አይደለም፣ ባላገርም ቢሆኑ ማለት ነው። እና በተለይም ብዙ ጦርነት ያለፈበት ሀገር ነው፣ ደቋል ሀገሩ፣ ግንባታ የሚፈልግ ነገር ነው። እና እየተራቡ እየተቸገሩ እነዚህ ከመካ የመጡ ስደተኞች መቋቋሚያ ይሁንበት የበኒ ነድር ገንዘብ ተብሎ ሲታዘዝ በልባቸው ውስጥ እንኳን ምንም ቅሬታ አላደረባቸውም። ለምን ይሄ ነገር አላህ ከሰጠን እነሱም ስደተኞች ናቸው፣ እኛም ስደተኛም ባንባል ከነሱ ያላነሰ ችግረኛ ለኛም ውስጥ ለምን ለኛ ሳልተሰጠን ብለው እንኳን ቅር አላላቸውም አለ አላህ Subhanahu Wa Ta'ala። ይሄ እንግዲህ ጦቢዒ ነው፣ መጠየቅም መብታቸው ነበረ። ለምን ችግረኛ ችግረኛ ነው፣ ከውጭ ሀገር ይምጣ ከዚህ ይኑር ሚል ሰው የሚቀምሰው ከሌለ አንድ ሰው ይቸግረዋል። ያ ከሆነ እንግዲህ አንድ ጥቅም ሲገኝ እኔስ ችግረኛ አይደለሁም ወይ ለምን አይሰጠኝም የሚል ስሜት ያለ ጉዳይ ነው ማለት ነው። እነሱ ግን በዚህ እንኳን ደረጃ ሳይቀር ለሙሃጅሮች መቋቋሚያ ተብሎ በሚታወጅበት ጊዜ የአንሷሮች ድሆችና ችግረኞች እየተቸገሩም በወንድሞቻቸው ላይ ቅሬታ ወይም ምቀኝነት አልተሰማቸውም። ለምን እነሱ ተጠቀሙ እኛ ስለምን ቀረን አላሉም ይላል። ወለው ካነ ቢሂም ኸሷሷ መጃ ማለት ነው። በጣም ከባድ የሆነ ችግር ላይ እንኳን ቢሆኑ ሚላስ የሚቀመስ የሌላቸው እንኳን ሳይቀሩ ግድ የለም ለወንድሞቻችን መቋቋሚያ እንኳን የሆነ ደስ ይለናል፣ እኛ እንደምንም ብለን አገሬንና እንኖራለን በማለት በደስታ ተቀበሉት እንጂ የኔን ትእዛዝ ምንም ቅሬታ አላሰማቸውም አለ አላህ። ይሄ እንግዲህ ሰው ቢሆን ኑሮ ለሙጃመላ ይባል ነበር። አላህ ግን ዓሊሙል ገይብ ወሸሃዳ የሆነ ጌታ በውስጣቸው ያለ ስሜት ሳይቀር ቢኩል ኢኽላስና በደስታ እንደተቀበሉት መሰከረላቸው ማለት ነው። ወመን ዩቀ ሹሐ ነፍሲሂ የነፍሱን ንፍገት የተጠበቀ ሰው እንግዲህ በተፈጥሮ ወኡህዲረት الانفስ الشح እንዳለው ስስታም ነው፣ ነፍስ ራሱን ወዳድ ነው። ምንም ቢሆን እንግዲህ ከአንዱ አንዱ ይሻላል ተብሎ ነው ገሌ ቸር ነው የሚባለው እንጂ በተፈጥሮ ሁሉም ሰው ገንዘብ ይወዳል። ወቱሂቡነ المال حبا جما እንዳለው ማለት ነው። ግን እነዛ ሰዎች ያንን የተፈጥሮ ልማዱን ጥሰው አልፈው ወደዋል አንሷሮች በኢማን ማለት ነው። እየተራቡ እየተቸገሩ ሰቆቃ ላይ ሆነው እያሉ እኔ ምንም ችግር የለም እንኳን ወንድሞቻችን ስደተኞቹ የተረዱ የሚሉ ጎበዞች ናቸው ብሎ መሰከረላቸው ማለት ነው። እና በዚህ መልክ ተነፍሱ ንፍገት የተጠበቀ ሰው ፈኡላኢከ ሁሙል ሙፍሊሁን በዱንያ በአኺራ የቀናቸው እድለኞች ይላሉ እነዚህ ናቸው በማለት አንሷሮችንም ማወደሳቸው ማለት ነው። ስለዚህ እንግዲህ ሁሉም ፈተና አለፉ ማለት ነው። ሙሃጅሮችም መጀመሪያ ለሱ ብለው ሁሉን ነገር ትተው ሄዱ፣ በሱ ላይ ተማመኑ። አላህ ያላሰቡትና ያልከሰቡትን መቋቋሚያ ሰጣቸው። አንሷሮችም ደግሞ እንኳን እነሱን የሚረዳ ነገር የተገኘ እንጂ እኛ ቢቸግረንም እንችለዋለን በማለት በደስታ መቀበላቸው ሁለቱም አሁን የፈተና እንዳልፉ አደረጋቸውና እነዛኞቹን ኡላኢከ ሁሙ الصادقون አለ፣ እነዚህኞቹን ደግሞ ፈኡላኢከ ሁሙል ሙፍሊሁን በማለት የማዕረግ ስም ሰጣቸው ማለት ነው። እና እንግዲህ እነዚህ ሰዎች ያው አውሊያኡላህ ማለት እነዚህ ናቸው። የአላህ ወዳጆች ማለት ሰው የራሱን ፍላጎት ትቶ የአላህን ፍላጎት በሚያስቀድም ጊዜ ነው የአላህ ወዳጅ ሊሆን የሚችለው ማለት ነው። አለበለዚያ የግል ጥቅሙን እያሳደደ ሌላው አፈር ይብላን የተበላው የሚል ከሆነ ይሄ የአላህ ወዳጅ ሊሆን አይችልም። ምክንያቱም አላህ ሁሉን ዓለም ቢሰጠው ቢያንበሻብሸው አያልቅበትም። ወለው በሰጠ الله الرزق لعباده لبغوا في الارض እንዳለው ዱንያ ፈታኝ ናት። ዱንያ በመጣች ቁጥር ሰውን ታሳስታለች። በጥጋብ ይወጠርና እንደገና ሌሎችን መዝረፍና መግፈፉን ይመርጣል። ያኔ ጥፋት ላይ ይወድቃል። ስለዚህ ሊየተخذ بعضهم بعضا سخريا እንዳለው ሰዎች የሚቻቻሉት በኑሮ ደረጃ ሲበላለጡ ተዋረድ ሲሆኑ ነው። አንዱ በጉልበቱ፣ አንዱ በእውቀቱ፣ አንዱ በንብረቱ ሲሆን ገበያ ይደራል ማለት ነው። አንዱ አንዱ ለጥቅሙ ሲል እየተግባባ ይሄዳል። ሁሉም እኩል ከሆነ ግን እንዲዘወር ብለህ እንኳን ባየው ምን ታየኛለህ ነው የሚለው ጥጋብ ማለት ነው። እና ችግር ይፈጠራል። ለዛ ሲባል ጸባያችሁን ስለማቅ እንድትቻቻሉ ብዬ ነው ብሏል ማለት ነው። እኒህ አንሷሮችና ሙሃጅሮች ግን የተለየ mode ሆነው መጡ ማለት ነው። ሰው የተፈጥሮና ልማዳዊ ባህሪው ያው የታወቀ ነው። ራሱን ይወዳል። ከራሱ ተጠቅሞ ከተረፈ ነው ለሌላ የሚለው። አለበለዚያ እሱ ምንም ነገር የሚል ሰው የሚቀምሰው የሌለ ሰው ሌላ ሰው ሲሰጥ የበይ ተመልካች ሆኖ መመልከት አይጠበቅበትም። ያን ነገር እንኳን ሳይቀር አለፉት ማለት ነው። እነዛኞቹም ቤት ንብረታችን ትተን የት ልንገባ፣ አሁን ያለ ንብረታችንን ርስታችንን ሰው ሀገር ሄደን መጠለያ የለን ምን ልንገባ ነው በራብ እናልቃለን ሳይሉ አላህ አለን ባሉ። ወመን يتوكل على الله فهو حسبه እንዳለው ማለት ነው። እንዳለው አዎን በእኔ ተተማመናችሁማ እኔ ያላሰባችሁትን እሰጣችኋለሁ አለና በተለያየ መልከት እነሱ የሚደጎሙና የሚቋቋሙበትን ነገር አመጣላቸው ማለት ነው። ያኔ አንሷሮች ደግሞ ተመሳሳይ ችግረኞች እያሉም ቢቸግራቸውም ቢጨንቃቸውም እንኳን ወንድሞቻችን የተረዱ እንጂ እኛ ምንም አይደለም በማለት ቅሬታ ሳይሰማቸው በደስታ የነሱን ጸጋ እንደራሳቸው ጥቅም አድርገው ያዩ ናቸው። በመሆኑም እነዚህ ሙፍሊሆች ናቸው። ሙፍሊህ ማለት ከሚፈራው ሁሉ ዲኖ የሚመኘውን ሁሉ ያገኘ እድለኛ ማለት ነው። ስለዚህ የዱንያውም ችግር ይወገዳል። በአሁን ወደ በመጨረሻም ደግሞ በአኺራ ጀነተ ነዒምን ይወርሳሉና እድለኞች ማለት እነዚህ ናቸው ሲል ሁለቱንም በተመሳሳይ መልኩ አወደሳቸው አላህ Subhanahu Wa Ta'ala። ከዚያ በኋላ ወደ ሶስተኛው ቡድን በመሻገር ወለዚነ ጃኡ ሚን ባዕድህም አለ። ከነሱ በኋላ ቆይተውና ሰነባብተው የመጡት ደግሞ የቁሉነ ረበና፣ እነሱም ለነዚህ ለቀዳሚ አበዎቻቸው ክብር በመስጠት ጌታችን ሆይ ይላሉ። እግፊር ለና ለኛ ይቅር በለን ተቅሲር አለንና ባጓደልነው ነገር እንዳትጠይቀን። ወሊኢኽዋኒና الذين سبقونا بالኢማን በኢማን እኛን ቀድመው ያለፉትን ደግሞ ምሳሌዎቻችንና ራእያዎቻችንም ይቅር በላቸው በማለት ለቀዳሚ አበዎቻቸው መልካም እየተመኙና እየጸለዩ የሚከተሉ ናቸው ይላል። እነዚህ እንግዲህ ታቢዒን የሚባሉት ናቸው። ሙሃጅር ማለት መጀመሪያ መካ ላይ የችግሩን ገፈት ቀምሶ የከፈለውን ሁሉ መስዋዕት ከፍሎ እንደገና መዲና ሄዶ ስንት ተንገላቶ የተቋቋመ ነው። አንሷር ማለት ደግሞ እዛው አንሷር መዲና ኑረው አላህ Subhanahu Wa Ta'ala ኢማንን ወፍቋቸው እንደገና ነብዩ ጋራ ተዋሱል አድርገው ነብዩና ሙሃጅሮች ወደዛ እንዲመጡላቸው በመጋበዝ ሲመጡም ባለ በሌላ አቅማቸው በማቋቋም የተባበሩ ናቸው ማለት ነው። ከዛ በኋላ ቆይቶና ሰንብቶ የመጣው መካ ከተከፈተ በኋላ ሂጅራ የለም ተመካ። ከዛ በኋላ እንግዲህ ሁለት ሌላ ትውልድ ሆነ ማለት ነው፣ ሶስተኛ ካልሆነ እነዛ እንግዲህ ወይም ደግሞ መዲና የተወለደም ቢሆን ቆይቶ በሂጅራው ዘመን የሌለ ሆኖ ቆይቶ ከመጣ ይሄ እድል አምልጦታል ማለት ነው። ከዛ ከመጣ በኋላ ምን ይላል? እኛ ሙስሊሞች እናንተ ሙስሊሞች ማን ከማን በልጦ ብሎ አይኮፈስም። መበለጡን አውቆ እጅ ይሰጣል ማለት ነው። ወደ ኋላ ቆይተው የመጡት የመጀመሪያዎቹን የእስላም መስራቾችና ገንቢዎች እንደ ቀላል አድርገው በንቄት አይን የሚያዩ ሳይሆኑ በአክብሮት የሚያዋቸው ናቸው። እኛ ያው ኋላ ቀሮች ነንና ይቅር በለን ብለው ለራሳቸው እስትግፋር ሲያለጉ ቀዳሚ አበዎቻቸውም ደግሞ ሰው ናቸውና ምንም ትልቅ ቦታ ቢደርሱም እነሱም ያጓደሉት ነገር ካለ ይቅር በላቸው ብለው ለነሱ ዱዓ የሚያደርጉ ናቸው። ሌላ ሊጠቅሙም እንኳን ባይችሉ ማለት ነው። ምክንያቱም ካለፉ በኋላ ነውና የመጡት። ስለዚህ እንደዚህ ነው ሙእሚን በየዘመኑና በየሀገሩ ይደጋገፋል። በህይወት የደረስክበትን በኸይር ትተባበረዋለህ። ያለፈውን ደግሞ ቀዳሚ አበዎቻቸው ይሄን እድል ይሄን መስመር ዘርግተውልን ባይሄዱ ኑሮ እኛ ለዚህ እድል አንበቃም ነበር በማለት ቀዳሚዎቹን ያመሰግናሉ፣ እስትግፋር ያደርጉላቸዋል እንጂ እነገሌ ከማን በልጠው ነው እኛ ሙስሊም እነሱ ሙስሊም አይሉም ማለት ነው። ይሄ የአህለል ቢድዓ ባህሪ ነው። አህለል ቢድዓ ሁል ጊዜ ማን ተማን በልጦ ነው የሚለው ማለት ነው። ሙእሚን ግን ቀዳሚው እንደሚበልጠው ያምናል ሁል ጊዜ ማለት ነው። ለምን አላህ የመረጠው መሆኑ ነው አስቀድሞ ለዛ እድል ያበቃው። ወሊኢኽዋኒና الذين سبقونا بالኢማን በኢማን ለቀደሙን አሉ። እንግዲህ በአካል በትውልድ ስለቀደሟቸው በኢማንም ቀደሟቸው። በነብዩ ጊዜ የነበሩ ሰዎች አላህ እንግዲህ እድሉን ሰጥቷቸው በዛ ወቅት በመገኘታቸው ነው ያንን እድል ሁሉ ለመካፈል የበቁት ማለት ነው። ወደ ኋላ ቆይተው የመጡት ግን እነሱ ወንጀለኞች አይደሉም በመቆየታቸው፣ አላህ ነውና ቆይቶ የፈጠራቸው። ግን በተጨባጭ ቀዳሚዎቹ ጋር ሲታዩ ተበልጠዋል ማለት ነው። ስለተበለጡ ለነሱ ምን እናበርክት፣ በህይወት በአካል ብንኖር ኑሮ እንረዳ እንተባበር ነበር አሉና አሁን የሚያደርጉት ነገር ሲያጡ ወደ ዱዓ ገቡ ማለት ነው። አላህ ይቅር ይበላቸው ደረጃቸውን ይጨምርላቸው እያሉ ለነዛ ለአላህ ወዳጆችና ለቀደምት አበዎቻቸው የሚጸልዩ ናቸው። ይህም በማድረጋቸው እነሱም የሚችሉትን አድርገዋልና የሚናቁ አይደሉም ይላል አላህ። ወላ ተጅዐል ፊ ቁሉቢና ጊለን ሊለዚነ አመኑ፣ ለነዛ ላመኑት ወገኖች በልቦናችን ውስጥ ጥላቻ አታድርግብን ይላሉ ማለት ነው። በአሁኑ ጊዜ የራፊዷ መዝሀብ ይሄ ነው ችግሩ ማለት ነው። ሰዎች በአካል ያላገኟቸውን ከሺህ ዓመት በፊት ያለፉትን ሰዎች ዛሬ የሚረግሙና የሚወግዙ ሰዎች ታገኛለህ። አሽቂያ እንግዲህ በኸይር ተዋሱል ማድረግ ሲገባቸው ለምን በዛ ዘመን በነበርን ብለው የነሱን እድል መመኘትና ፈለጋቸውን መከተል ሲገባቸው ባልተገኙበት ባላሉበት ወንጀል የሚካፈሉ አሉ ማለት ነው። ለዕነቱላህ አላ ፉላን ይልሃል ሱሐቢዩን አንስቶ ማለት ነው። ሱብሃንአላህ ምን አይነት ሰይጣንነት ነው ማለት ነው። ብትችል በኸይር ተዋሱል ማድረግ ነበረብህ። ቢያንስ አፍክን አትሰበስብም። አላህ ያወደሳቸውን ሰዎች ረዲየላሁ ዐንሁም ወአርዳሁም የሚላቸውን አንተ ለዕነቱላህ ስትል ምን አይነት አቅል ነው ተሸክመ የምትሄደው ያለው? እና ሰበቁና ቢልኢማን ሌላው ቀርቶ እንግዲህ ተፋሲሉ የሰሩትን ጀብዱ ባይቆጠር እንኳ በኢማን መቅደማቸው ግንባር ቀደም አድርጎ አላህ እነሱ ለነብዩ ተባባሪ አድርጎ በመመደቡ መርጧቸዋል። በዛ ደረጃ የተመረጡት ሰዎች ልትቀናባቸውና ልታደንቃቸው እስትግፋር ልታረግላቸው ነው የሚጠበቀው እንጂ ልሰድባቸውን ልታማቸው አይደለም ይላል አላህ Subhanahu Wa Ta'ala። ወላ ተጅዐል ፊ ቁሉቢና ጊለን ማለት ሕቅደን ማለት ነው። ልክ ዛሬ እንደሚታየው በነዛ በቀደምት አበዎቻችን ላይ በልባችን ውስጥ ጥላቻ አታስገባብን፣ እነሱን የምናከብርና የምናፈቅር አድርገን እንጂ በምንም አይነት እነሱን በጥላቻ አይን እንድናይ አታድርገን እያሉ የሚጸልዩ ናቸው ይላል። ለለዚነ አመኑ ለነዛ ቀድመው ላመኑት ሰዎች ጥላችን በልባቸው እንዳይገባ ሰይጣን ወስዋስ እንዳያመጣባቸው ጌታቸውን ይማጸናሉ ማለት ነው ሷሊሆች ከሆኑ። ሙጅሪሞች ከሆኑ ግን ይሄን እንደ ኢባዳ አድርገው ይዙታል። እነሱን ማውገዝና መኮነኑን እንደ ስራ አድርገው ይዙታል ማለት ነው። ረበና ኢነከ ረኡፍ ረሂም፣ ጌታችን ሆይ አንተ እጅግ ሩሩህና አዛኝ ነህና እነዚህ ቀዳሚ አበዎቻችንን በፍቅርና በአክብሮት የምናይና የነሱን ፈለግ የምንከተል እነሱን የምናፈቅር የምናከብር አድርገን እንጂ በእነሱ ላይ ጥላቻና ቂም እንዳትጥልብን እያሉ የሚለምኑ ናቸው ይላል ማለት ነው። ይሄ ከሆኑ እንግዲህ በተቻለ አቅማቸው እነሱም ተባባሪ ሆነዋልና በኸይር አላህ Subhanahu Wa Ta'ala ለነዚህም እድል ይሰጣቸዋል في كل زمان ومكان። ያ ሳይሆን ቀርቶ ግን በተቃራኒው በአንሷሮችም ሆነ በሙሃጅሮች ላይ ቅሬታ ያለውና ትችት የሚሰነዝር ሰው ይሄ ሸቂይ የአላህ ጥላት መሆኑን ያሳያል ማለት ነው። ከዚህ በመነሳት ኢማሙ ማሊክ ረሂመሁላህ የፈይ ገንዘብ በማንኛውም ጊዜ ተመሳሳይ ለሆኑ አካሎች ይሰጣል የሚለውን መስአላ በሚያብራሩበት ጊዜ ምን አሉ? ሷሃቦችን በመጥፎ የሚያነሳ ሰው ግን የፈይ ገንዘብ አይገባውም አሉ። ለምን? የአላህን ወዳጆች እነሱ የሚኮንኑ ከሆኑ የነሱ አባሎች አይደሉምና የፈይ እስቲህቃቅ የላቸውም የሚል ህግ አወጡ ይባላል። ይህ ሚን ከትረት ፊቅህ ኢማሙ ማሊክ ረሂመሁላህ በጣም አዕለም الناس في كتاب الله ነበሩ ማለት ነው። ስለዚህ እንግዲህ ዛሬ የሚታየው በአሁኑ ጊዜ የተለያዩ የሰለፎችን የወትሮ ሰዎችን ትልልቅ ሰዎችን ማጉደፍ፣ ታሪካቸውን መበለዝ አላህ የጣለባቸው ሰዎች አሉ ማለት ነው። የዛ አይነት ሰዎች እንግዲህ አላህ የረገማቸው ስማቸው እንኳን ሙስሊሞች ቢባሉና ቢሰግዱ ቢጦሙም በአንሷሮችና በሙሃጅሮች ላይ ጥላቻና ቅሬታ ያለው ሰው ኢማን እንደሌለው ነው ይሄ አያት በግልጽ የሚያሳየን ማለት ነው። እና ይሄንን መነሻ በማድረግ ነው ረሱል አየቱል ሙናፊቂ ቡግዱል አንሷር አሉ። የሙናፊቆች ምልክት አንሷሮችን መጥላት ነው አሉ። አንሷሩላህ የአላህን ዲን የሚረዱትን አህለል ሐቅ የሆኑትን ሰዎች የሚጠላ ሰው ከሆነ የፈለገውን ነገር ቢሰራ ያ ሰው ሙናፊቅ በመሆኑ አትጠራጠር አሉ ማለት ነው። ወአየቱል ኢማኒ ሁቡል አንሷር፣ በተቃራኒው ደግሞ የኢማን ምልክት ደግሞ አንሷሮችን መውደድ ነው። ስለዚህ እኛ አንሷሮችን በአካል አልደረስንባቸውም፣ አላየናቸውም፣ አላወቅናቸውም፣ ታሪካቸውን ብቻ ነው የሰማነው። ግን አንሷሮችን መውደድ አለብን፣ ባለውለታችን ናቸውና። እስላምን እነሱ ደግፈው አቅፈው በእግሩ እንዲቆም ባያደርጉት ኑሮ ዛሬ ሙስሊም አይኖርም በዱንያ ላይ ማለት ነው። የዛ ውለታ ባለቤቶች ናቸው። አንሷሮችን በተለያየ መልክ ደግሞ የሚጎነትልና የሚያማሰው አድወል እስላም ነው ማለት ነው። ለምን እነሱ አላህ እያወደሳቸው ይህን ክብር ሰጥቷቸው እሱ እነዚህን ሰዎች የሚጠላ ከሆነ ከሰይጣን ጋር ነው የቆመው ማለት ነው። ስለዚህ ልብ ማለት አለብን።
በተለይ እንግዲህ ሷሃቦችን አንሷሮችም ይሁኑ ሙሃጅሮች በተቻለ መጠን በመጥፎ ማንሳት የለብንም። እንደ ግለሰብ አንዳንድ ደካማ ጎን ያለው ሊኖር ይችላል። ቢኖርም አላህ ይሐሲበው እኛ ምን አገባን ነው እንጂ የሚባለው። በሷሃቦች በኩል እንደዚህ ሆነው እንዴት ተባብለው የሚባል ነገር አጀንዳ አንስተን መወያየት አይገባንም እንደ አህለሱና ማለት ነው። ምክንያቱም አላህ አብዛኛዎቹን አወድሷቸዋል። እንደ ግለሰብ ያጠፉ ካሉ በጥፋታቸው ቅጣት የወሰዱም አሉ። ያም ሂሳባቸውን አወራርደዋል። እኛ አይደለም የምንቀጣቸው ማለት ነው። ሙናፊቆችን እንደ ሙናፊቅነት ተችቷቸዋል፣ አጋልጧቸዋል። አጠቃላይ ግን ሙሃጅሮችና አንሷሮች አላህ ወዳጆች ናቸውና ሐታ በሪዋያ ደረጃ አንድ ሱሐቢ ሐዲስ አውርቷል ከተባለ እሱ ያወራው ሐዲስ መሆኑ ከተረጋገጠ ሶሒህ ነው ደዒፍ ነው አይባልም። በሱሐቢ አንደበት ከተነገረ ለምን አላህ ኡመና አድርጓቸዋል፣ የዲኑ ታማኞች ስላደረጋቸው ሱሐባ በነብዩ ላይ አይዋሽም የሚል ድምዳሜ ላይ ደርሰዋል ዑለማው እስላም ማለት ነው። ከዛ በታች ሁለተኛው ትውልድ ሶስተኛው ትውልድ ከመጣ ነው እገሌ ማን ነው ትክክል ነው እውነት ብሏል የሚባለው ጥናት ምርምር የሚደረገው። ሱሐባ ከሆነ الصحابة كلهم عدول ይላሉ አለል ሐዲስ። ሱሐባ መሆኑ ከተረጋገጠ ሁላቸውም አዲል ፍትሃዊ ናቸው፣ በአላህና በነብዩ ስም አይዋሹም የሚል ድምዳሜ ተደርሷል ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala የወደደውን መውደድ የጠላውን መጥላት የሙእሚን ባህሪው ነውና ሙሃጅሮችንም አንሷሮችንም በቅደም ተከተል እዚህ ላይ ታቢዖችንም ሳይቀር ለየራሳቸው አያት አውርዶ አላህ አወድሷቸዋል፣ አመጉሷቸዋል። እነዚህን እንቆ የሆኑ ትውልዶችን በጥላቻ የሚያይ ሰው የፈረደበት ሰይጣን ነውና ከዚህ መራቅና መጠንቀቅ ይጠበቅብናል ማለት ነው። ከዛ በመቀጠል እንደገና ወደ ሙናፊቆች ሊሻገር ነው ማለት ነው። መጀመሪያ ሙሃጅሮችን አወደሰ፣ ያው በፈይ ጋር አስታኮ አንሷሮች ቀጠለ፣ ታቢዖች ሶስተኛ፣ ወደ አራተኛ መደብ ይሻገራል። ከዚህ ቀጥሎ አለም ተራ አየህን ይላል ኢለለዚነ ናፈቁ፣ እነዚህ አስመሳይና አታላይ ወደ ሆኑ ሰዎች አያቸው ምን እንደሚያረጉ አለ አላህ። የቁሉነ ለኢኽዋኒሂም الذين كفروا፣ ለነዛ በግልጽ ለካዱት ወገን ወንድሞቻቸው ሚን አህሊል ኪታብ ተቀደምት መጽሐፍ ባለቤቶች ነን ባዮች ምን እንዳሏቸው አያችሁን ይላል አላህ ሲያሳጣቸው። ለኢን ኡኽሪጅቱም እናንተ ተመዲና ከተማ በነብዩ ኃይል ብትባረሩ ለነኽሩጀነ ማአኩም፣ እኛ ከናንተ ተለይተን መኖር አንፈልግምና ከናንተ ጋር አብረን እንወጣለን እያሉ የሚዘላብዱ ቀጣፊዎች አያቸው አለ አላህ። ወላ ኑጢዑ ፊኩም አሐደን አበዳ፣ እናንተን ለማጥቃት ደግሞ ማንም ባለስልጣን ቢያዘን አንታዘዝለትም፣ በእናንተ በወንድሞቻችን ላይ የጥቃት እጃችንን አንሰነዝርም፣ አይዟችሁ እኛ ከናንተ ነን አትውጡለት እያሉ ውስጡን በሚስጥር የሚዶልቱትን ሽሪሮች አያቸው አለ አላህ Subhanahu Wa Ta'ala። ወኢን ቁቲልቱም በነብዩ ኃይል እናንተ ውጊያ ቢከፈትና ብትገደሉ ለነንሱረነኩም እኛ ያኔ ከናንተ ወግነን እንረዳችኋለን እያሉ የውሸት ቃል የሚገቡላቸውን አያቻቸው። ወላሁ የሽሃድ አላህ ግን ይመሰክራል። ኢነሁም እነዚህ ሙናፊቆች ለካዚቡን ፊማ የቁሉነ ለአህሊል ኪታብ ለይሁዶቹ በሚናገሩት ነገር ውሸታሞች መሆናቸውን እኔ መሰክርባቸዋለሁኝ። እነሱ ግን እንደዚህ እያሉ ሰዎችን አደጋ ላይ እየጣሉ ነው በማለት አጋለጣቸው ማለት ነው። ስለዚህ እነዚህ ሙናፊቅ የሚባሉት ናቸው። ከላይ ስማቸውና ያው ቅርፍታቸው ሙስሊሞች ይባላሉ፣ ውስጣቸው ተካፊሮች ካላህ ጥላቶች ከይሁዶቹ ጋር ናቸው። እነዚህን ደግሞ እነዛን ባወደሰበት ተቃራኒ ያው ሊያዋድዳቸውና አርቃናቸውን ሊያስቀራቸው ነው ማለት ነው። ስለዚህ እንግዲህ ካሁን ቀደም በተደጋጋሚ እንደተባለው በመዲና ከተማ ሁለት አይነት ህዝቦች ነበሩ ማለት ነው። አንደኛውና ዋና ከተማ መሃል ከተማውን ይዞ የነበረው አውስና ኸዝራጅ የሚባለው ኋላ አንሷሩላህ በመባል የተጠቃለሉት ማለት ነው፣ የሙሃጅር ተፎካካሪ የሆኑት። ሶስተኛው ደግሞ የሁዶች ናቸው ማለት ነው። የሁዶቹ ደግሞ በመዲና ዙሪያ ናቸው፣ መሃል ከተማ ላይ አይደሉም። በኒ ነዲር፣ በኒ ቁረይዛ፣ በኒ ቀይኑቃ የሚባሉ ቀባኢሎች ነበሩ ማለት ነው። እነዚህ በከተማ ዙሪያ ነው። ምክንያቱም አመጣጣቸውም ኋላ ቆይተው ነው፣ ተሻም ሀገር ቆይተው ስለመጡ መሃል ከተማ አልገቡም። ግን ንግዱንና እንትኑን ተቆጣጥረውት ነበር የሀገሪቱን ኢኮኖሚ ማለት ነው። እነዚህ እንግዲህ መጀመሪያውኑም ነብዩ እዛ አካባቢ እንደሚነሱ አውቀው ነው የመጡት ለተንኮልና ነብዩ በተለይ ተአረብ መሆናቸውን ሲያውቁ አኮረፉና ከሱ ጋራማ አንሄድም አሉ ማለት ነው።
ስለዚህ ማመን የማትፈልጉ ከሆነ لا إكراه في الدين፣ ማስገድዳችሁ የለም፣ የራሳችሁን አቋም ይዛችሁ መቀጠል ትችላላችሁ። ግን በጸጥታና በአስተዳደር ስራ ላይ ጣልቃ እንዳትገቡ። እናንተ እንደ መዋጢን እንዳገሩ ሰው የውጭ ወራሪ ቢመጣብን አብረን እንከላከላለን፣ የችግር ቢያጋጥመን እንተባበራለን። ከዛ አልፋችሁ ግን ማመን አለማመኑ የራሳችሁ ምርጫ ነው፣ በዚህ እንስማማ ብለዋቸው እሺ ብለው ተስማምተዋል። ያን ስምምነት አፍርሰው እንደገና ከውጭ ጥላት ጋር እየተመሳጠሩ ከዚህም የተለያዩ መረጃዎችን እየቦረቦሩ ወደ መኮች እየላኩ ጦር እየሰበቁ ተደረሰባቸው ማለት ነው በኒ ነዲር የሚባሉት። ያኔ እንዲህ እያደረጋችሁ ነውና ካሁን በኋላ ወይ አገሩን ለቃችሁ መሄድ አለባችሁ ወይም ደግሞ አቋማችሁን ማስተካከል አለባችሁ በሚባል ጊዜ አመጹ ማለት ነው። በዛ ሁኔታ ላይ እያሉ እንዳውም ይባስ ብለው ነብዩን ለመግደልም ሞከሩ፣ ተደረሰባቸው፣ ከሸፈባቸው። ያኔ እነዚህ ሙናፊቆች ግን መሃል ከተማ ያሉ ናቸው፣ አንሷሮች ውስጥ የተሰገሰጉ ማለት ነው። እኒህ ለካ ውስጡን እነዛ ጋራ እየቦረቦሩ የውስጥ ሚስጥርን እየወሰዱ ጠዋት ማታ ይነግሯቸዋል። ነብዩ ሊያስወጧቸው እንዳሰቡ ሄደው ነገሯቸው ሚስጥሩን ማለት ነው። ስለዚህ ውጡ፣ ሀገሩን ለቃችሁ ሂዱ ሊላችሁ ይችላል፣ እንዳትወጡለት አሉ። እሱ ትናንትና መጥቶ እናንተን ማስለቀቅ መብቱ አይደለም፣ እኛ ከእናንተ ጋር ነን። እና አብዱላህ ኢብኑ ኡበይ የሚባሉት ማለት ነው። እና በምንም አይነት እንዳትወጡለት የመዲና ህዝብ አቋም አይደለም አሉ። ሁለት ፍሬ ሙናፊቆች ማለት ነው። የመዲና ህዝብ እንግዲህ አንሷር ነው በሙሉ ነብዩ ጋር ነው ያለው። ግን እነዚህ ተባዎች ከላይ የማህበረሰቡ የሙስሊሙ አባል ነን ይላሉ፣ ተውስጥ ጨለማ ለብሰው ሄደው ይሁዳ ጋር ሲዶልቱ ያድራሉ። እና እንደዚህ እንደዚህ ውጡ ሊላችሁ ይችላል፣ ለማሸበር ነው እንዲህ የሚላችሁ፣ ተደናግጣችሁ እንዳትወጡ ዝም በሉት። አምሮ እንኳን አስወጣችኋለሁ ካለ የዛ ጊዜ ነገሩ ሲጠብቅ እኛ ግልብጥ ብለን ከእናንተ ጋር እንሆናለን፣ እንረዳችኋለን። ደግሞ ካልቻልን እንኳን እናንተ ታገር እንደተባራችሁ እኛ አንኖርም፣ እናንተን የበላ ጅብ ይብላን፣ እናንተ ጋር እንሄዳለን እያሉ ይምሉላቸዋል ማለት ነው። እና ይሄንን ምስጢር አላህ Subhanahu Wa Ta'ala አጋለጠ። አለዚነ ናፈቁ ማለት ያው ተላይ ሙስሊሞች መስለው ውስጣቸውን የኩፍር አላማ የሚያራምዱ የሆኑት አስመሳዮችና አታላዎች የቁሉነ ለኢኽዋንሂም ማለት እኹወተል ኩፍር ማለት ነው። እዚህ ላይ ለሙእሚኖች እነመል ሙእሚኑነ ኢኽዋ እንዳለው ወለኢኽዋንሂም ማለት እነማን ናቸው ኢኽዋኖቹ? ይሁዶቹና እነዚህ ሰዎች ምን አገናኛቸው? ኩፍር። እነዚህኛቸው ምስጢራዊ ኩፍር ነው፣ እነዛ ገሃዳዊ ኩፍር ናቸው። ስለዚህ ለኩፍር ወንድሞቻቸው ምን ይሏቸዋል? الذين كفروا من اهل الكتاب። የሚያሳዝነው ይሄ ነው። አንሷ እነዛኞቹ ካፊር ቢሆኑ አያስገርሙም፣ አረቦች ናቸው፣ መሀይሞች ናቸው፣ ጣዖት አምላኪዎች ናቸው። እነዚህ ግን በይሁዳ የሚባሉት አህለል ኪታብ ተውራትን የተሸከሙ ሰዎች ናቸው። የሙሳ ተከታይ ነን የሚሉ የሙሳ ተከታይ ነን ብሎ ተውራትን ተሸክሞ ኩፍርን ያስተናግዳል፣ ነብዩን ይዋጋል ማለት ነው። لئن أخرجتم من المدينة ተዚህ ተመዲና ሀገር በሙሐመድ ተጠቅታችሁ ብትባረሩ لنخرجن معكم ያላቸውን ታማኝነትና አክብሮት ሲገልጡ ማለት ነው። ባለ በሌላ አቅማችን እንረዳችኋለን፣ ካልቻልን እንኳን እናንተ ለቃችሁት በሄዳችሁት ሀገር አንቀመጥም፣ እናንተ ጋር እንወጣለን እያሉ ይምሉላቸዋል። ወላ ኑጢዑ ፊኩም አሐደን አበደን ማለት ወላ ኑጢዑ ፊኩም አምረ ሙሐመድን ማለታቸው ነው። ያው የአካባቢው ስልጣን በነብዩ እጅ ተይዟል። ስለዚህ ማንም ሰው እናንተን እንድናጠቃ ቢያዘን አንቀበለውም። እኛ ከሙሐመድ ጋር ወግነው ይወጉናል ብላችሁ ከሆነ እኛ ከናንተ ጋር ነን፣ እሱ የሚለውን ነገር አንሰማምና እንዳትረበሹለት፣ ተረጋጉ፣ አይዟችሁ ብሎ ብሎ መጨረሻ ላይ እኛ ከናንተ ጋር ነውና የምንቆመው እያሉ የሚነግሯቸውን አያችኋን አላላህ። ወኢን ቁቲልቱም ምናልባት ጦርነት ተከፍቶ ብትገደሉ ለነንሱረነኩም እኛም በእናንተ ጎን ቆመን እንረዳችኋለን ይላሉ። ወላሁ የሻድ ይበሉ እንጂ አላህ ግን የሚያውቀውና የሚመሰክረው ኢነሁም ለካዲሙን ፊማ የቁሉን በሚሉት ሁሉ ውሸታሞች መሆናቸውን ነው። ውጡ ቢባሉም እናንተ ጋር እንደማይወጡ፣ ቢጋደሉ ደግሞ እናንተ ጋር ቆመው እንደማይረዷችሁ እኔ አረጋግጥባችኋለሁ። ያው በልበል ብለው ሊወርጧቸውና አደጋ ላይ ጨምረው ሊጥሏቸው እንጂ ያሉትን ነገር እንደማያደርጉ እኔ መሰክራለሁ አለ አላህ Subhanahu Wa Ta'ala። ወለእነ ሶሩሁም ምናልባት እንዳው ቃል ገብተን ሲያበቃ ትንሽ እንኳን ሳይሞክሩ ቀሩ እንዳንባል ብለው ለይሉንታ እንኳን ትንሽ ትንኮሳ ቢያረጉ ለመርዳት ለይወሉነ ለአድባር ገፍተው እስከ መጨረሻ አይዋጉም። ተትንሽ ሙከራ በኋላ ጀርባ ሰጥተው ይሸሻሉ።
ثم لا ينصرون ከዛም በምንም አይነት መቋቋምና መራዳት አይችሉም በማለት አረጋገጠባቸው ማለት ነው። لئن أخرجوا لا يخرجون معهم። ስለዚህ እነዚህ ይሁዶቹ በነብዩ ኃይል ተገፍተው እንዲወጡ ቢደረጉ ሙናፊቆቹ እኛም አብረን እንወጣለን ያሉት ነገር ተጥቢቅ አያረጉትም፣ አብረዋቸው አይወጡም አለ። ወለኢን ቁቲሉ ይሁዶቹ ቢገደሉ በነብዩ ኃይል ላ ينصرونهم አይረዷቸውም እንዳሉት፣ ወለኢን ነሰሩሁም ሊረዱም ከሞከሩ ለይወሉነ الأድባር ጀርባ ሰጥተው ይፈረጥጣሉ። ثم لا ينصرون በመጨረሻም ማንም መቋቋም አይችልም አይረዱም በማለት አረጋገጠባቸው። ልክ እንዳለው ሆነ ውጤቱ ማለት ነው። ይሄም ራሱ የአላህ ቃል መሆኑን አረጋገጠ። መጀመሪያ ሲደነፉ በቃ ማንም የማይበግራቸው ከይሁዶች ጋር ጭራሽ የማይለያዩ አንድ አካል አንድ አምሳል ሆነው እንደተዋሃዱ አድርገው ነበር የገለጡት። በተጨባጭ ግን ልክ አላህ ያለው ሆነ ተረጋገጠ ማለት ነው። አጥብቀው ውጡ ብለው በሚይዟቸው ጊዜ ያ ሁሉ ሙናፊቅ አለው አይዞ ሲል የነበረው ሁሉ ጸጥ አለ። ተነስተው ሲወጡም ማንም ሙናፊቅ የወጣ የለም፣ ዝም ብለው ቀሩ ማለት ነው። ይህንን አላህ እንዲህ እንደሚያረጓቸው ገፋፍተው ለአደጋ እንደሚያጋልጧቸው ተናግሮ ነበረ። እንዳሉትም ያ የተባለው ነገር ተረጋገጠ ማለት ነው። ለአንቱም አሸዱ ረህበተን ፊ ሱዱሪሂም አለ አላህ። እናንተ ሙእሚኖች እኮ በነዛ በሙናፊቆችና በይሁዶች ዘንዳ ተፈሪነታቸው ከኔ የበለጠ ሆኗል አለ። የሚገርም ነገር እንግዲህ ሙናፊቅና ይሁዳ ካፊር ነው። እንግዲህ ሰው እንደመሆኑ አቂል እንደመሆኑ እነዚህም ስማቸው ሙስሊም ተብሎ ነበረ ሙናፊቅ ቢሆኑ፣ እነዛም አህለል ኪታብ ነበሩ፣ የተውራት ተከታይ ነን ባዮች ነበሩ። ምን ይጠበቅ ነበረ? ሁለታቸውም አላህን ከማንም በላይ መፍራት ነበረባቸው። ግን ያቀርቶ በተቃራኒው እነዚህ ይሁዶችና ሙናፊቆች አጥብቀው የሚፈሩት ማን ነው? ከኔ እናንተን ነው ይላል አላህ Subhanahu Wa Ta'ala። ከኔ እናንተን ነብዩንና ሱሐቦችን ነው የሚፈሩት ማለት ነው። ለምን አላህ Subhanahu Wa Ta'ala እንዲሁ ዝም ብሎ እንደተራ ነገር ልማዳዊ አባባል ነው እንጂ ከልባቸው ውስጥ የአላህ ፍራቻ የሚባል ነገር ተሟጦ ጠፍቷል ማለት ነው። ስለዚህ ባይገርማችሁ እናንተ ደስ ይበላችሁ ከኔ የበለጠ ተፈሪነት አግኝታችኋል አለ። እኔን መፍራት ሲገባቸው አህለል ኪታቦችና ይሁዶች ከኔ ከረበል ዓለሚን ይበልጥ ይልቁንስ የሚፈሩት እናንተን ነው። ለምን ፊት ለፊት የሚታይ ኃይል ስላለ። የኔን ግን መኖሬንም እየተጠራጠሩ ነውና ምንም ነገር እንደምጎዳቸው ግምት አልሰጡኝም። እናንተን ግን እየፈሯችሁ ነው አለ አላህ Subhanahu Wa Ta'ala። إن الله لا يدع بالسلطان ما لا يدع بالقرآن እንዳሉት ዑስማን ኢብኑ አፋን ረዲየላሁ ዐንሁ። የሰው ልጅ ኢማን በሚኖረው ጊዜ ከማንም በላይ የሚፈራው አላህን ነው። ኢማን በሚከዳው ጊዜ ግን ፍጡርን ደካሞችን ነው የሚፈራው አላህን ሳይሆን ማለት ነው። ስለዚህ ይሁዶችም ሙናፊቆችም አላህን የፈጠራቸውን ጌታ በመፍራት ትተው እሱ ይቆጣብናል፣ ይሄ ሰውዬ እንዳለው የአላህ መልእክተኛ ከሆነ የአላህን መልእክተኛ የአላህን ወዳጆች ስንተናኮል አላህ ሊያጠፋን ይችላል ብለው መፍራትና መጠርጠር ትተው መሐመድ ይሄን ነገር የሰማብን እንደሆነ፣ አንሷሮች ያወቁብን እንደሆነ፣ ሙሃጅሮች የደረሱብን እንደሆነ እያሉ ነው የሚጨነቁት እንጂ ስለኔ ረስተውኛል አለ አላህ Subhanahu Wa Ta'ala። እነሱ ቢረሱ ግን እኔ አልተዋቸውምና ይሄው በዚህ አይነት አካሄድ እየሄዱ መሆኑን እወቁ ብሎ መጀመሪያ መረጃ ሰጣቸው፣ አጋለጣቸው። ከዛ በኋላ ደግሞ ልክ እንዳለው እርምጃው ተወሰደ። ያ ሁሉ ሲደነፋ የነበረ የሙናፊቅ ወዳጅ ዘወር ብሎም አላያቸውም ማለት ነው። እና ለአንቱም አንቱም አህለል ሙሃጅሪን ወልአንሳር እናንተ አስሐበ ረሱልላህ ሙሃጅሮችም አንሷሮችም በአንድ ሆናችሁ አሸዱ ረበተን ከተፈሪነት በላይ በኩል እናንተ የበለጣችሁ ተፈሪ ናችሁ። في صدورهم في صدور أهل الكتاب والمنافقين ማለት ነው። ተማን የበለጠ ሚን አላህ አላህን ከሚፈሩ የበለጠ እናንተን ይፈራሉ። ለምን? ذلك بأنهم قوم لا يفقهون عظمة الله የአላህን ክብርና ግርማ የማያውቁ ቂሎች በመሆናቸው። አንድ ሰው ስለ አላህ ግንዛቤ ያለው ሰው አላህን እንደቀላል አይቶ ፍጡርን አይፈራም ማለት ነው። እነዚህ ግን የጌታ ስለ አላህ ያላቸው ግንዛቤ በጣም የወደቀና የዘቀጠ ከመሆኑ የተነሳ እናንተን እንደ ብርቱ ኃይል አድርገው የሚፈሩትን ያህል እኔን አይፈሩኝም። ለምን? ስለኔ ያላቸው እውቀት በጣም ያነሰና የደከመ በመሆኑ በማለት ተቻቸው ማለት ነው። ስለዚህ ላ ዩቃቲሉነኩም ጀሚዓ እነዚህ ሰዎች እንግዲህ በባጢል ቢተባበሩና ቢረባረቡም እናንተን ግንባር ፈጥረው ባንዳብረው እንደማይጋደሏችሁ እኔ አረጋግጥላችኋለሁ ይላል። ኢላ ፊ ቁረም ሙሐሰና ዙሪያውን በአጥር በጠንካራ አጥር በተከለለ ሰፈራቸው ካልሆነ በስተቀር፣ አው ሚን ወራኢ ጁዱር ወይም በግድግዳ ጀርባ ተጠልለው ካልሆነ በስተቀር እንደ ጀግና ሜዳ ላይ ወጥተው የአደባባይ ውጊያ እናንተ ጋር ማካሄድ አይችሉም፣ በፍርሃት ተቦክተዋል ይላል አላህ Subhanahu Wa Ta'ala። እና እንግዲህ ሙሃጅሮቹም እሱ ሙናፊቆቹም ሆነ አህለል ኪታቦቹ ተላይ ሲደነፉ ጀግኖች ይመስላሉ፣ ውስጡ ግን ተቦርቡረዋል። በመካከላቸው ደግሞ ሲነጋገሩ ግንባር የፈጠሩ የሚተማመኑ የጋራ ኃይል ይመስላሉ። ውሸት ነው። ተላይ ስተዋቸው ነው እንጂ ውስጡን ምንም መቀራረብ የላቸውም አለ አላህ። ላና እነሱ ግንባር ፈጥረው ተባብረው እኛን ያጠቁናል ብላችሁ እንዳትፈሯቸው፣ የሚዋጓችሁ ምናልባት በጠንካራ ጦር እንደ ዙሪያ የወትሮ ከተማዎች ሁልጊዜ ትንንሽ ከተማዎች ስለሚሆኑ ዙሪያውን የውጭ ወራሪ መጥቶ እንዳያጠቃን እያሉ በግንብ ያጥሯቸው ነበር። ያ ግንባቸውን አጥረው በግንብ እንግዲህ መስኮት መስኮት ያረጉና በዛች ቀስት እየላኩ ነው የሚዋጉት እንጂ እንደ ጀግና ሜዳ ላይ ወርደው በፊት ለፊት አይፋለሟቸውም አለ። አንድነታቸውም ደግሞ ለይስሙላ እንጂ የውሸት አንድነት እንጂ እውነት ተልባቸው የተዋሃዱ አይደሉምና የተጠናከረ ኃይል መስሏቸው እንዳትፈሯቸው በማለት አላህ አጋለጠ ማለት ነው። እና አንደኛ የሁለቱ ውህደት ላይመርላ ነው፣ ለይስሙላ ነው፣ የአህለል ኪታብና የሙናፊቆቹ ማለት ነው። ሁለተኛ ደግሞ ጀግንነታቸው ባፋቸው ሲናገሩ ጀግኖች ቢመስሉም በተጨባጭ ግን ጀግኖች አይደሉም። ለምን ጀግና ቢሆኑ አውላላ ሜዳ ላይ ወርደው ነበር የሚዋጉት። እነሱ ግን ሁልጊዜ በከተማቸው ዙሪያውን በግንብ ያጥሩና በዛ በግንብ እየተጠለሉ የተወሰነ ነገር እየወረወሩ የርቀት ጥቃት እንጂ የአደባባይ ፍልሚያ አይደፍሩም በማለት ያላቸውን ወታደራዊ ድክመት ሳይቀር አጋለጠ ማለት ነው። አው ሚን ወራኢ ጁዱር ማለት ደግሞ በቤታቸው ግድግዳ አጥር የሌለውም ከሆነ ግቢው ቤቱ ውስጥ ሆኖ በቤቱ ሽንቁር ውስጥ እየወረወረ ቀስት ለማጥቃት ይሞክራል እንጂ ተበር ወጥቶ ፊት ለፊት የሚጋፈጥ ወኔ የላቸውም አለ አላህ Subhanahu Wa Ta'ala። ልክ እንዳለው ሆነ በመጨረሻ ማለት ነው። በሱም በይነሁም ሸዲድ፣ እነዚህ አህለል ኪታቦች በመካከላቸው ኃይላቸው ብርቱ ነው። አህለል ኪታቦች ራስ በርሳቸው ሲጣሉ ወይም ሙናፊቆች በግል ጉዳይ ሲጣሉ አቧራው ይጤሳል እስበርሳቸው ማለት ነው። ለወደ እናንተ ሲመጡ ግን ያ ወኔ የላቸውም። እስበርሳቸው የሚዳፈሩትና የሚተላለቁትን ያህል እናንተ ላይ ደፍረው ጥቃት የተቀናጀ ጥቃት ይሰነዝሩብናል ብላችሁ እንዳትፈሩ በማለት ውስጣዊ ድክመታቸውን ሳይቀር አጋለጠ ማለት ነው። በመካከላቸው ያለው ቅራኔ በጣም የከረረ ነው። በአሁኑ ጊዜ ኡመተል እስላም ያለበት ባህሪ ማንን ያንን ወርሰን ነው በቀጥታ ያለ ነው። ሙስሊም የተባለ አሁን እስበርሳችን በየቦታው መናከስ ሁሉም ጀግና ነው ማለት ነው። ለጋራ ጥላት ከተባለ ግን ሁለት ሰው አይስማማም። ይሄ እንግዲህ ከይሁዶች የተወረሰ ጸባይ ነው ማለት ነው። መጀመሪያ ይሁዶች ነበሩ ይሄ አይነት ጸባይ ያላቸው። ያን ነገር አላህ Subhanahu Wa Ta'ala የነሱ ደካማ ጎን መሆኑን ጠቁሞን እኛን ደግሞ በእነሱ ተቃራኒ በማንኛውም መልኩ ኢነመል ሙእሚኑነ ኢኽዋ ብሎ አንድ አካል አንድ አምሳል አድርጎ እንዳልገነባን ሁሉ ዛሬ በገዛ እጃችን ተንሸራተን የጥላቶቻችንን ባህሪ ወርሰን እነሱ በተቃራኒው በባጢል ላይ ተባብረውና ተማምነው ይሄው በየቦታው እየበጠበጡ ይገኛሉ ማለት ነው። ታሰቡሁም ጀሚዓ አህለል ኪታቦችን እንደና ሙናፊቆችን ተላይ ስታያቸው የተባበሩና አንድ ግንባር የፈጠሩ አድርገህ ታገምታቸዋለህ። ወን ግን በተጨባጭ ከሆነ አንድ የተባበረ ኃይል የለም እነሱ ዘንዳ ይላል አላህ። የተፍረከረኩ ናቸው። ወንዳ ላሁ ሚን ወራኢ ጁዱር ባሱሁም በይነሁም ሸዲድ፣ አህለል ኪታቦችና ሙናፊቆች በመካከላቸው በጣም ኃይላቸው የበረታ ነው። አንዱ ለአንዱ መሸነፍ አይፈልግም ማለት ነው። እስከ መጨረሻ ይተላለቃሉ። ታሰቡሁም ጀሚዓ ያንን እንግዲህ ስሜት በምታይ ጊዜ እነሱ ሁልጊዜም አንድነታቸው የማይበገር የማይቆረጠም ድንጋይ አድርጎ ታያቸዋለህ። ወቁሉቡሁም ሸታ ልቦቻቸው ግን በጣም የተበታተኑ ናቸው። አይምሰላችሁ፣ ቀረብ ስትሏቸው እንዳፈር ነው የሚናዱት አለ አላህ Subhanahu Wa Ta'ala። ذلك بأنهم قوم لا يعقلون እና ይሄም የሆነበት ምክንያቱ የአላህን ምስጢር የማያውቁ በመሆናቸው ነው። እርግጥ በመሳሪያ በኃይል ተማንም አያንሱ ሁልጊዜም ቢሆን ግን ስለ አላህ Subhanahu Wa Ta'ala ያላቸው ግንዛቤ የወረደና የዘቀጠ ከመሆኑ የተነሳ ሙእሚኖችን ለአላህ ዓላማ ነውና የቆሙት አላህ ይረዳቸዋል የሚለው ነገር ግንዛቤ የላቸውም። ልክ እንደነሱ ቁሳዊ በሆነ መልኩ እኛ እናሸንፋለን በሚል ስሜት ነው እንትን የሚሉት። ይህ እስከሆነ ድረስ እናንተ ከኔ ጋር ሆናችሁ የፈለገውን ያህል እንኳን ቢገነቡ ቢተባበሩና ቢረባረቡም በመጨረሻ እነሱ መሸነፋቸው አይቀርም ብሎ ነው ያረጋገጠው ማለት ነው። አሁን ግን ያ ነገር የተገለበጠ ይመስላል። የነሱ ባህሪ ወደኛ የኛ ወደነሱ እየሄደ ነው ማለት ነው። እና ለተተቢዑነ ሰነነ መን ቀብለኩም ሽብረን ቢሽብርን ወዚራአን ቢዚራዕ እንዳሉት የቀዳሚዎቹን ጥላቶቻችሁን ባህሪ ትወርሳላችሁ፣ ረጅም ባጭር የነሱን እርምጃ ትከተላላችሁ ብሎ ነበርና ከእምነታችን እየተንሸራተትን ወርደን አሁን የነሱን ባህሪ ተላብሰን ልፍስፍሶችና ደካሞች ፍርክርኮች እኛ ሆን እነሱ ደግሞ አንበሶች ነው አረፉ ማለት ነው። ምክንያቱም በፈሪ ዘንዳ ጀግናው ፈሪውም ጀግና ይሆናልና የባሰ ፈሪ ሲገኝ። በአንድ ወቅት የሆኑ ሽፍታዎች ይባላል በሀገራችን በረሃ ላይ መሽገው ተላላፊ መንገደኛን እየደበደቡ እየዘረፉ አስቸገሩ። አንድ የገበሬ ጀግና ይሄን ነገር ሰማ። ነገ እንደ አይነት ሽፍሮች እንደው አገር እየበጠበጡና ደካማ እየዘረፉ ነው ሲሉት መሳሪያ የለውም እሱ። እነዚህን ሰው ማዋረድ ያለብኝ አለ ይባላል። እና ምን አደረገ? መሳሪያ መስራት መግዛት አልቻለም። የዛ ጊዜ በ20 ብር በ30 ብር ነው መሳሪያ ጠመንጃ የሚገዛው፣ ያችም የለችውም። ግን ወንድ ነው። ስለዚህ ምን ማድረግ አለብኝ ብሎ ፈከረና ዘዴ ፈጠረ ማለት ነው። የሆነ እንጨት ፈለጠና ቆረጠና ጠርቦ የጠመንጃ ቅርጽ አስያዘው እና ቅባት ምናምን እየቀባው እንደዚህ ሲንቀሳቀስ ይብለጨለጫል በሸገሪ ሲታይ ማለት ነው። ባዶ እንጨት ነው፣ ምንም የለውም። ልክ መልኳ ሰደፏን ተላይ ጫፏን ሾጠጥ አድርጎ በገመድ አልፎ አልፎ እንትን ብሎ ዝጉርጉር አድርጓት ጠመንጃ ትመስላለች ባሸጋሪ። እሱን ይዞ እየተንደረደረ ይወርዳል እነሱ ያሉበት በረሃ ውስጥ ማለት ነው። እንደለመዱ ቆም አንተ የታባክ ነው ይሉታል። ጊዜ ምን ቆም ትላለህ? እኔም ወንድ አንተም ወንድ፣ በል እንግዳ ሞክረኝ ብሎ በርከክ አለ እንጨቱን ይዞ ማለት ነው። ከዛ ጊዜ ፈጀን አሉ ሰዎች። እንደዚህ ነገር አጋጥሟቸው ያቅማ ዱብዳ ሆነባቸው። በል እንግዲህ ካለህበት እንዳትንቀሳቀስ እያንዳንድህ እለቅምሃለሁኝ፣ የኔ ጥይት መሬት አታርፍም ማለት ምን ይሁን? ከዛ ጊዜ እንዴት ተያዩ። ኧረ ይሄ ሰውዬ ሊያበላሽን ነው። አሁን ነፍሳችሁን ትፈልጉ ከሆነ የያዛችሁትን መሳሪያ መሬት ጥይትህን ፍታ መሬት አስቀምጥና ነፍስህን ብቻ ትፈልግ ከሆነ ሂድ ይለዋል ማለት ነው። ፈቶ ጠመንጃውን ቁጭ ቁጭ አድርጎ እግሬ አውጪኝ። ከዛ ሄዶ የእነሱን መሳሪያ ተቆጣጠረ። ብቻውን እኮ ነው ተቆጣጠረ። በኋላ ያን ብሎ ዝም ብሎ ቢሄድ ምንም አልነበረም። የእነሱን መሳሪያ ያን የተዘጋጀውን አከፋፈቱን ምኑን ያውቃል፣ ተጎረቤት ተምሯል መጀመሪያ። ያን አቀባበለና ጠራቸው። አሻጋሪ ሆነው ያሉ በሉ እኔ መሳሪያ አልያዝኩም ነበረ እንጨት ያዝኩት፣ አሁን ግን ታጥቄያለሁኝ። ምናልባት ከኔ የባሰ ተናንተ የባሰ ፈሪ ካገኛችሁ አሁንም ማስፈራሪያ የሆናችሁ እንደሆነ የኔን እንጨት ውሰዱ ነይቼላችኋለሁ አላቸው። የእነሱን ጠበንጃ ሰብስቦ በገመድ አስሮ ተሸክሞ አንደኛውን አቀባብሎ እያቀራራ ሄደ። እነሱ ተፈደሁ። ከዛ በላይ ቀጣፊ ሁሉ ሰው ምናቃቸው ማን ይስማ ከዛ በኋላ። ስለዚህ ሰዎች ሁልጊዜ ጀግና የሚሆኑት ተነሱ የባሰ ፈሪ ሲያገኙ ነው። የበለጠ ቆራጥ ከመጣ ሰው ተሰው አይበልጥም፣ ያው ነው ማለት ነው። ስለዚህ አላህም Subhanahu Wa Ta'ala አህለል ኪታቦችና ሙናፊቆችን በዚህ መልክ ነው ያጋለጣቸው። መጀመሪያ ከነሱ የበለጠ ጀግና እንደሌለ ነበር የሚፎክሩትና የሚደነፉት። በመጨረሻ ግን ውስጣዊ ምስጢራቸውን ዘክዝኮ አወጣ፣ ማንነታቸውን አጋለጣቸው። ሱሐቦች ይህን ምስጢር ሲያውቁ እንደኛ አይደለም፣ የአላህን ቃል ግምት ይሰጡታል። 100% እነዚህ ሰዎች እንደማያቋቁማቸው አወቁ ማለት ነው። ቆርጠው ሲነሱ ወደ እግሬ አውጭኝ በቃ ብቻ ለመውጣት ይፈቀድልን እያሉ አንድ ሰይፍ ሳይመዘዝ እግሬ አውጪ ብለው ኸይበር ሊሄዱ ቻሉ ማለት ነው። ስለዚህ አሁንም እንግዲህ ኡመተል እስላም የሚያዋጣው ወደ ጌታ መመለስ ብቻ ነው። ምስራቃዊው ምዕራባዊው ማንም ሊረዳ አይችልም። አዳኡላህ ሁልጊዜም አዳኡላህ ነው። ወልሚል ኩፍሩ ሚለቱ ዋሂዳ። ኩፍር ምስራቃዊም ቢሆን ምዕራባዊም ደቡባዊም ሰሜናዊም ቢሆን በኩፍር በሽታ የተለከፈ ሰው አንድ ነው ሁልጊዜ። ግን አንተ ሙእሚኑ ወገንህ ጋር ተባብረህ ግንባር ፈጥረህ ብትነሳ ይሄ ሁሉ ነገር ሊፈርስ ይችላል የሚለውን ነው አላህ Subhanahu Wa Ta'ala በእነዚህ አያቶች የቀረጸውና አላህ ኡመተል እስላምን ተንቅልፋቸው የሚነቁበትና አንድነታቸውን እንደገና የሚመልሱበት አጋጣሚ ይፍጠር እያልን የዛሬው ደርሳችን እዚህ ላይ ይቆማል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወአለይሂ ወሰለም አለይኩም።
ጥያቄ ነው።
ምን አለ ጥያቄ?
ያ አሁን እኛ ብዙ ጊዜ የምናውቀው ተበወኡ ዳረ ወልኢማን ከሚለው አያይዘን አሁን እኛ የድሮ ሰዎችን እየሰደብን እየረገምን ዳዕዋም ስናደርግ እየተማከሩ ነበር። አሁን ቁርአኑ ግን የሚለው በሶስተኛ ሰሃቦችን አለ ደረጃ እየጠበቀ መጣና እኛም ድሮ አሁን ከአባቶቻችን ከአያቶቻችን የተማርነውን ነገር አሁን እዚህ መጥተን ለውጥ አግኝተን እዛ ጋር ስንሄድ ስንሳደብና ያንተ አቂዳ ልክ አይደለም፣ አንተ እንደዚህ ነው እያልን በሰውየው ብቻ ፊት አሁን ምሳሌ እኔ ካላመንኩ እኔ ጥቁር ስለሆንኩ ብቻ አልከተልም ካለኝ እና እንደዚህ አይነት አህዋል ነው አለ። ከሁላችንም ግንዛቤ መውሰድ አለብን። ሰውን መዝለፍ፣ ሰውን መስደብ፣ የአንተ አቂዳ ልክ አይደለም፣ አንተ እንዲህ ነህ፣ አንተ እንዲህ ነው ብለህ ይሄ mandate ለኛ አለን ወይ? እዚህ ቢያብራሩልን ጀዛኩሙላህ።
ወላሂ ይሄ በኡመቱ ላይ የመጣ በሽታ ነው። ይሄ በጣም ከባድ በሽታ ነው። በቀላሉ የሚቀረፍ ነገር አይደለም ማለት ነው። ለምን ሰዎች ሁልጊዜ ከመስመራቸው ታፈነገጡ በኋላ በቀላሉ መመለስ ይቸግራል ማለት ነው። ሰው መስመርህን ይዘህ በሄድክ ቁጥር ያው በሰላም ትሄዳለህ። ኩብሪ ላይ ወጥተህ መስመርህን ትተህ እንትን ታልክ ራስህንም በአካባቢ ያሉትንም በሙሉ ይዘህ ነው የምትወድመው ማለት ነው። በአሁኑ ጊዜ ያው የደመነፍስ ጉዞ ነው እየተጓዘ ያለው ማለት ይቻላል። እና ሰዎች ራሳቸውን ረስተው ስለሌላ ሰው ነው የሚያወሩት ማለት ነው። የራሳቸውን ጥፋት የራሳቸውን ደካማ ጎን ረስተዋል። ግን የሌላውን ደካማ ጎን ነው አሻግሮ የሚያየው ማለት ነው። ሁሉም ሰው እኔ አጥፍቼ ነው፣ በእኔ ምክንያት ነው እስላም እንዲሆነው የሚል ጥያቄ ቢኖረው ኑሮ በቀጥታ ወደ ሐቁ የመመለስ እድል ነበረ። ሁሉም ግን የሚሰማው እኔ ቅዱስ ነኝ ሌላው ርኩስ ነው የሚል ነው። ይሄ ደግሞ የጥፋት ጎዳና ነው ማለት ነው። ሰዎች አንተ ገሌ እንዲህ ኹራፋት ነህ እንደዛ አለብህ ምናምን የሚለው ደካማ ጎን ከሰው ዘንድ አጥፍቶ አያውቅም ይኖራል። ያንን ደካማ ጎናችንን ግን የምናርምበት ዘዴ በዚህ መልክ ነው ወይ ነው? መሰዳደብ ነው ወይ? መዘራጠጥ ነው ወይ ችግራችንን ሊፈታ የሚችለው ነው? መመካከር መከባበር ነው። ደካማ ጎናችንን ለማረም መመካከር በጸባይ፣ ጠንካራ ጎናችንን ደግሞ ማዋሃድ። ምክንያቱም አንተ አንድ ነጥብ ቢኖርህ እኔ አንድ ነጥብ ቢኖርህ ስትቀናጅ ጠንካራ ትሆናለች ማለት ነው። አለበለዚያ እስበርሳችን ማንግባባና ማንረዳዳ ከሆን የፈለገው ቢሆን ችግራችን ሊፈታ አይችልም ማለት ነው። ስለዚህ ምንድነው ሰው ኢንካረል ሙንከር የታወቀ ነው። ሰው ሙንከር እያየህ ጥሩ አድርገሃል አይባልም። ኢንካረል ሙንከር ግን ደረጃ አለው፣ ስልት አለው ማለት ነው። ሌላው ቀርቶ አህለል ኪታብ እንኳን እነዚህ የተለየላቸው ጠላቶችን አላህ ወላ ቱጃዲሉ አህለል ኪታብ ኢላ ቢለቲ አህሰን ይላል። ስነ ምግባርን ጠብቆ ነው ማንኛውም ነገር መሄድ ያለበት። አህለል ኪታቦችን ለምሳሌ ነሷራውን አንተ ገበታ የምታመልክ አንተ ምናምን ቆሻሻ ብትለው ምንድነው የሚሆነው? መልሱ ያ የከፋ ነው የሚሆነው። ወላ ተሱቡ الذين يدعون من دون الله فيسبوا الله عدوا بغير علم። እሱ የውሸቱን ጣዖቱን ስታወግዝበት ጌታው ነውና ደሙ ሲፈላ ያንተን ጌታ ነው የሚሰድበው። ምን ተጠቀምክ? አላህን በማሰደብ ሌላ ወንጀል ውስጥ ነው የምትገባው ማለት ነው። ስለዚህ አህለል ኪታቦች ጋር ስትወጋዩ በጸባይ ጨዋን ሸዋን በተሞላበት መልክ ተወያዩ። ኢላ ቢለቲ አህሰን እና በጥሩ ሁኔታ ምንድነው? ለምሳሌ ጥሩ ሁኔታ አስማሚ ነጥቦች አሉ። በሁሉም የሰው ልጆች መካከል የሚያስማሙ ነጥቦች አሉ። ሰዎች ሲወያዩ መጀመሪያ በሚያስማማ ነጥብ ነው መገናኘት ያለባቸው። ለምሳሌ እናንተም በነብዮች ታምናላችሁ፣ እኛም በነብይ እናምናለን። እናንተም በኪታብ ታምናላችሁ፣ እኛም በኪታብ እናምናለን። ልዩነታችን እኮ ቀላል ነው ብለህ ብትነሳ ማንም አይቃወምህም። አንተ በሙሴ ታምናለህ አይደለም እንዴ? አንተ በኢየሱስ ታምናለህ አይደለም እንዴ ብትለው አዎን ነው የሚለው። ይሄ ከሆነ እሺ እኛ መሰረታችን እኮ አንድ ነው። ስለዚህ ይሄ ከሆነ የት ላይ ነው ደካማ ጎኑ፣ የት ነው የእናንተ ስህተት፣ የት ላይ ነው የኛ ድክመት የሚለውን የጋራ ችግራችንን ደግሞ ረጋ ባለመልኩ እንረመው፣ እንግባባ። በዘረ ግንድም አንድ ነን። የአደም ልጆች አይደለንም እንዴ? የሐዋ ልጆች አይደለንም እንዴ? ምንድነው የሚያለያየን ብትለው ማንም ሰው በዛ አይቃወምህም ማለት ነው። ግን ሰዎች ሁልጊዜ የሚያናክስና የሚያባላ ነጥብ ላይ ነው ሄደው መጀመሪያ እንትን የሚሉት ማለት ነው። መሳደብ መዝለፍ ላይ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተስ ቅዱስ ነህ እንዴ፣ አንተ እንደዚህ ነህ ብለህ ስትዘልፈው እሱ ደግሞ አንተን ይዘልፍሃል። በውሸት እንኳን ቢሆን የሌለውን አምጥቶ ይጭንብሃል ማለት ነው። ያ ከሆነ መቀራረብ የሚባል ነገር እየጠፋ ያው መተላለቅ ነው የሚመጣው ማለት ነው። ስለ ሰዎች መጀመሪያ መከባበር እና ያንን ደግሞ ደካማ ጎኑን በስልት በዘዴ ይሄ እንዲህ ባታረግ ኑሮ እንዲህ እኮ ብታረገው የተሻለ ነበር ብትለው ማንም ሰው ይቀበልሃል። ሐታ ሙእሚን ለሙእሚን እንኳን ነብዩላህ አለይሂ ሰላቱ ወሰላም ምን አሉ? አንድ ቀን ኒዕመ አብዱላህ ኢብኑ ዑመር ኒዕመ الرجل لو كان يصلي بالليل ያሉ። አብዱላህ ኢብኑ ዑመር من أتقياء الصحابة ነው እንደሚታወቀው ማለት ነው። ገና ወጣት ነው፣ ሙራሂቅ ነው። ልጆች እንቅልፍ ያሸንፋቸዋል። ስለዚህ ምን አሉ? በማንኛውም መልኩ አብዱላህ ኢብኑ ዑመር አንበሳ ነው፣ የአባቱ ልጅ ነው አሉ። ሌሊት ተነስቶ እንደው ቢሰግድ ኑሮ የበለጠ ጎበዝ ይሆን ነበር አሉ። አየህ፣ ተዛች ቀን ጀምሬ ሌሊት አልፎኝ አያውቅም ይልሃል። في صحيح البخاري ያለ ሐዲስ ነው። ሰው በስልት እንዴት አንተ እኮ ጎበዝ ነበርክ፣ እንደይችን ብታረጋት ኑሮ የበለጠ ጎበዝ ትሆን ነበረ ብትለው ሁሉም ሰው በደስታ ነው የሚቀበለው ማለት ነው። አንተ ምን ዋጋ አለህ? አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ ተዘለዘልከውሳ እሱም ይዘለዝልሃል። ስለዚህ ተያይዞ መሞት ነው የሚሆነው ማለት ነው። እና ያለ መንገዱ ነው እየሄዱ ያሉት ማለት ነው። የዛ አይነት አካሄድ የምንሄድ ማንም ሰው ወገኖቻችንን ስም የማጥፋት፣ የመዘልዘል፣ የማንቋሸሽ፣ የመዝለፍ ሁኔታ በዚህ መልክ የሚሄዱ ሰዎች እስላምን እየናዱ ሙስሊሞችን እየበታተኑ መሆኑን ይወቁ። ይሄ ከሆነ ደግሞ እንደ ግለሰብ ሳይሆን እስላምን በማውደም ላይ ነው የሚጠየቁትና የዛ አይነት አካሄድ በዚህ መልክ የሚሄዱትን ሰዎችም አትቀበሉ፣ አትተባበሩ፣ አላህን ፍሩ ነው የምንለው።
ለአህለል ቢድዓ መለሳለስ የለም። ለአህለል ኪታቦች መለሳለስ ቢኖርም ለአህለል ቢድዓ መለሳለስ የለም። ሂክማ የታዘዝነው ለአህለል ኪታብ እንጂ ለአህለል ቢድዓ አይደለም ይላሉ።
አዎ ይሄም የነሱ አባባል ነው። ማን ነው እንደዚህ ያለው? ወቁሉ ሊናሲ ሑስና ነው የሚለው አላህ። ወቁሉ ሊናሲ ሑስና፣ ሰው ነን እኛ አይደለንም ነው። አህለል ኪታብም ሰው ነው፣ እኛም ሰው ነን፣ ሙሽሪኩም ሰው ነው፣ የሹዕዩም ሰው ነው። ለሰው ሁሉ መልካም ተናገሩ አለ አላህ Subhanahu Wa Ta'ala። አላህ ያለኝን ልስማ ወይስ እሱ ያለውን ሰይጣን? ወቁሉ ሊናሲ ሑስና የቁርአን ነው አይደለም እንዴ? ለሰው ሁሉ ጥሩ ተናገሩ ነው ያለው። ጥሩ መናገር ለማንም አትንፈገው። ጥሩ በመናገርህ ደግሞ አትከስርም፣ ትጠቀማለህ እንጂ ሰውንም ትጠቅማለህ እንጂ። በበድር ዘመቻ የተባረኩት ምርኮኞች እያቅራሩ መጥተውና አቡጀህል በድር ላይ ረገፉ። የተረፉት 70 የሚባሉ ቀንደኛ ጠላቶቻቸውን እንደገና አስረው ወደ መዲና ይዟቸው ሄዱ። በመጨረሻ ምን እናድርጋቸው ብለው ውይይት አደረጉ ነብዩ አማካሪዎቻቸው ጋራ። አቡበክርና ዑመርን ሲያማክሯቸው እነዚህ ሰዎች ያው 13 ዓመት መቆሚያ መቀመጫ ሳጥተው በመካ ላይ ፍዳችን አሳይተው አሁን ደግሞ በስደት ሀገር መጥተው ተምድር ገጥ ሊያጠፉን ሲሉ አላህ ረዳንና ለዚህ በቁ። አሁን ምን አይነት እርምጃ እንውሰድባቸው ብለው አጀንዳ ከፈቱ ረሱል አለይሂ ሰላም። እንግዲህ ከነዛ የከፋ ሰው አለ? ያነ ውይይት ነው ወአምሩሁም ሹራ በይነሁም እንዳለው ረሱል አለይሂ ሰላቱ ወሰለም አማከሩ። እነዚህ ጥላቶቻችን ምን እናድርጋቸው ሲሉ አቡበክር ሁልጊዜ በሳል ነው አካሄዳቸውና ምን አሉ? ያ ረሱላህ ኢነሁም በኑ አዕማሚና ወአማቲና አሉ። ያጎቶቻችን ያክስቶቻችን ልጆች ናቸው፣ ሩቅ አይደለም፣ አመለካከት ልዩነት ነው እንዲህ ያደረገን። አሁን ግን የስራቸውን አግኝተዋል። እነዚህ ሰዎች አሁን ብንረሽናቸው አሉ ብንገላቸው ቢደሚን ባሪድ እኛ ደማቸውን አንጠጣ ስጋቸውን አንበላ ምንድነው የምንጠቀመው አሉ። ተመልከት፣ መገደል ይገባቸው ነበር እንደ ስራቸው ቢሆኑ፣ ግን መግደሉ ምንድን ማን ነው የሚጠቅመው አሉ። እነሱም በኩፍር ህይወታቸውንም አጡ፣ በኩፍር ላይ ሞቱ፣ خسروا الدنيا والآخرة አሉ። እኛም ደግሞ መበቀል አንድ ነገር ቢሆንም ደማቸውን አንጠጣ ስጋቸውን አንበላ፣ የሱ መገደል ምን ያደርግልኛል አሉ። እንግዳውሳ ለሁሉም የሚጠቅም ሐሳብ አለኝ አሉ። ተመልከት፣ ለሁሉም የሚጠቅም ምንድነው እሱ? ለሁሉም የሚጠቅም ሐሳብ ፊዲያ ዳጎስ ዳጎስ ያለ ገንዘብ እንዲከፍሉ እንዘዛቸው፣ ነፍሳቸውን ፊዲያ ከፍላችሁ ሂዱ በሏቸው። ስለዚህ 12 12 ኡቅያ ብር እንዲከፍሉ ታዘዙ ማለት ነው። እና በአሁኑ ጊዜ በሺህ የሚቆጠር ገንዘብ ነው እንግዲህ እያንዳንዱ ምርኮኛ 12 ኡቅያ እንዲከፍል አዋጅ ውጣና ያንን ከፍሎ ወደ ሀገሩ እንዲሄድ። ያንን ገንዘብ በሚከፍሉ ጊዜ ኢኮኖሚያቸው ዳሸቀ ማለት ነው። ከባድ ከባድ ገንዘብ ነው። ያ ኢኮኖሚው ወደኛ ሳብ ነው ማለት ነው። በዛ በሳብ ነው ገንዘብ እኛ እንታጠቃለን፣ ስንቃችን እናዘጋጃለን። ነገ እንደለመዱ ተንደርድረው ቢመጡ እኛ ወታደራዊ ኃይላችን ፈርጥሟል አሉ።
መልሰው እኛ እጆች ያሉ ሁለተኛ ዙር ደግሞ ይከፍላሉ አሉ። በዚህ መልክ ብንጠቀም እነሱ ደግሞ ቆም ብለው አስበው ይሄ ነገር እንደማያዋጣቸው አውቀው መስለም የሚፈልገው ሊሰልም ይችላል፣ ተጠቀሙ ማለት ነው። ሂዳያ ያገኙ፣ ህይወታቸውንም አተረፉ። ስለዚህ ሁለታችንም የሚጠቅም ነገር እያለ ሁለቱንም የሚጎዳ ለምን አሉ። ሹፍ መንጢቅ አጂብ የሆነ ነገር። ዑመር ደግሞ የሰው ራእይ የተለያየ ነውና እንደመልኩ አና ላ አዋፊቁ አላ ሀዛ አሉ። በዛ አልስማማም። እንግዳውሳ እኛ የመጀመሪያ በለስ ነው የቀናን አሉ። በእኛ አቅም እነዚህን ሰዎች እንደዚህ በቀላሉ እንቆጣጠራለን ተብሎ አይታሰብም ነበር። አላህ ይሄን አደረገልን፣ እጄ ላይ ተወደቀልኝ በኋላ እንደገና ለቀዋለሁ፣ ነገ ታጠቅና መልሰህ ምታኝ ነው የምለው አበደን አሉ። እንግዳውሳ እንዳውም በዲናችን እኛ ለማንም የማንደራደር መሆኑን ቆራጥነታችንን እንዲያውቁ ዝም ብሎ መግደል ሳይሆን ለእያንዳንዳችን የዝምድና ሀረጉ ቅርብ የሆነ የራሳቸውን ያጎታቸውን ሊጠሩ እገሌ ለኔ ስጡኝ እኔ አርደዋለሁኝ አሉ። አልይ ወንድሙ አቂል ያልሰለመው ነበር፣ ታናሽ ወንድሙን እንዲያርድ ይፈቀድለት አሉ። ዑመርም እንደዛ እያንዳንዱ ቤተሰቡን እንዳውስጡና እንደ በግ እንረዳቸው አሉ። ከዛ በኋላ ያየ የሰማ ይሰቀጥጣል፣ እንደዚህ እኮ አድርገዋል ተብሎ ቀጥ ብሎ እንዲያየን ማድረግ አለብን እንጂ የምን መለሳለስ አሉ ዑመር ማለት ነው። በኋላ እንግዲህ ራእዮች ግልጽ የሆኑ ራእዮች መጡ ማለት ነው። ያንን ፈይሰል የሚያደርገው ማን ነው? ነብዩ ናቸው አለይሂ ሰላቱ ወሰለም። ሁለቱንም ሐሳብ አዩና በመጨረሻ እንሐዘ ኢላ ረእይ አቢ በክር፣ አቡበክር ያለው ተስማምቶኛል አሉ ረሱል አለይሂ ሰላቱ ወሰለም። ስለዚህ እኛ ሁሉንም የሚጠቅም አማራጭ እያለ የሚጎዳውን ለምን እንመርጣለን? ገንዘብ ደጎስ ያለ ገንዘብ ይክፈሉ ይሂዱ። ምናልባት ትምህርት ወስደው ታሁን በኋላ እንችላቸውም ብለው እንትን ታሉ ጥሩ ሆነ። ካልሆነም እኛ ወታደራዊ ሚዛኑ ተገልብጧል። አሁን እነሱ በሚሰጡን ገንዘብ በገፍ ትጥቃችን እናጠነክራለን፣ ከዛ በሚቀጥለው ዙር ደግሞ የበለጠ እንመታቸዋለን የሚለውን ነው የማምንበት አሉ። ከመሆኑ ጋራ አላህ Subhanahu Wa Ta'ala የዑመርን ራእይ ደገፈ። ደግሞ የሚገርም አያት መጣ። ማካነ ለነብይን አን የኩነ ለሁ አስራ ሐታ ይድخለ ፊል አርድ፣ እና አንድ ነብይ እርከኛ ሊኖረው አይገባም። የመጀመሪያ ዙር ገና መነሻ ላይ ስለሆናችሁ ወታደራዊ ኃይላችሁን ማፈርጠም አለባችሁ። ልክ ዑመር እንዳለው አይቀጡ ቅጣት ብትቀጧቸው ደግሞ ወደ እናንተ እንዳያስቡ ታረጓቸው ነበር። ግን አንተ የመረጥከው ያኛውን ራእይ ነውና ይሁን ግደለም አፉ ብያቸዋለሁ አለ አላህ Subhanahu Wa Ta'ala። ግን የዑመር ቢቀድም ኑሮ የተሻለ ነበር አለ። ይሄ በውይይት ይህ አይነት ውጤት መጣ። ልክ እንደተባለው ግን በሂደት ምን ሆነ? አቡበክር ያሉት ነው ጠቃሚ ሆኖ የተገኘው። የዛ ጊዜ የተለቀቁ አብዛኛዎቹ ሰለሙ። የዛ ጊዜ ቢታረዱ ኩፍራቸውን ይዘው ለጀሃነም ነበረ ማለት ነው። እነሱም ተጠቀሙ፣ እነዚህም ደግሞ አላህ ረዳቸው፣ የፈሩትም ነገር አልመጣም ማለት ነው። ስለዚህ ለማንም ሆነ ለማን አህለል ቢድዓም ቢሆን ዙሮ ዙሮ ያው ተኩፍር አያልፍም። ዙሮ ዙሮ አህለል ቢድዓ እየከፋ ሲሄድ እኮ ኩፍር ካፊር ነው የሚሆነው። ሌላ ምን ይሆናል ከዛ በላይ? እሱም ቢሆን ያው በመልካም ሁኔታ መልካም ሳያልቅብህ ወደ መጥፎ መሄድ የለብህም። ማንም ሰው ላይ ውይይት የሚከለከል ነገር የለምና እና ሱሐቦቹ በዑስማንና በአልይ ጊዜ የእርስ ግጭት አጋጥሟቸው ነበር። በዛ መካከል ምን ያደርጉ ነበር? አህለል ቢድዓዎች ኸዋሪጆች ጋር አይደራደሩም ነበርና ዑስማን እና አልይ አልተደራደሩም። ተነሱ የተሻለ ሰው አለ ዛሬ? ተደራድረዋል። እና ያ ምንድነው እንዳውም በምርኮ የያዟቸውን ሰዎች እንግደላቸው ካፊሮች ናቸው ወይ ብላ ሚነል ኩፍር ፈሩ አሉ አሊ። ኩፍር ፈርተው እኛ እንዳውም እንደ ደካማ አይተው እነሱ የበለጠ አቋም መያዝ አለብን ብለው ተኩፍር ሸሽተው ነው እንጂ ለምን ካፊርማ አንላቸውም አሉ። ገንዘባቸውም በምርኮ አይወሰድም፣ ሴቶቻቸውም አይቀሙም፣ ልጆቻቸውም ነው ያሉት አሊ ድል ታደረጉ እንኳን በኋላ ማለት ነው። ይሄ ዝም ብሎ አፉ እንዳመጣለት የሚዘላብድ ወጠጤ ሁሉ ልክ አይደለም። መጀመሪያ አላህ Subhanahu Wa Ta'ala ለሁሉ ነገር መልካም ሳያልቅባችሁ መጥፎ አትሂዱ። መጥፎ የመጨረሻ አማራጭ ነው መሆን ያለበት። መጀመሪያ በሰላም የምትችለውን ሁሉ አድርገህ አማራጭ ሲጠፋ ነው ወደ መጥፎ የሚከደው እንጂ ሐታ ግልጽ የሆኑትን ካፊሮች ወኢን ጀነሁ ሊሰልም ፈጅነህ ለሃ ይላል። ጦር ሜዳ ገብተህ ተፋልመህ ወንድምህ አጎትህ ሲጨፈጭፍ የከረመው ሁሉ በመጨረሻ እንደሚቸነፍ ሲያውቅ እንደራደር ይልሃል። ያኔ አሁንማ አቅምህን ስታቅ አትበለው። ወኢን ጀነሁ ሊሰልም ፈጅነህ ለሃ፣ ሰላም ታጠራ ለሰላም እጅህን ዘርጋ ነው ያለው አላህ Subhanahu Wa Ta'ala። ስለዚህ ይሄ እንደዚህ የሚሉት የራሳቸውን ስሜት ነው የሚጭኑባችሁ እንጂ ለፉላን ጋራ አትደራደሩ የሚል ሙስተስና የለም በሸሪዓ አስለን። ፈለገው ሸይጣንን ብቻ ነው መደራደር እንደማይፈይድ የነገረን አላህ Subhanahu Wa Ta'ala። እነ ሸይጣን ለኩም አድውን ፈተኺዙሁ አድዋ ኢነማ የድዑ ህዝበሁ ሊየኩኑ ሚን አስሐብ السዒር። ምክንያቱም እሱ ዋናው ሀደፍ የሰው ልጆችን ማጥፋት ነው እና ለአምላአነ ጀሃነም ሚነል ጅነቲ ወናስ አጅማዒን እንዳለው እሱ አላማው የአደምን ልጆች በሙሉ ይዞ ጀሃነም መግባት ስለሆነ የፈለገው ነገር ብታረገው መስማሚያ ነጥብ የለም እሱ ዘንዳ ማለት ነው። ሰው ከሆነ ግን ወይ በተርጊብ ወይ በተርሂብ አንድ ነገር ወይ በማባበል ወይ በማግባባት ትገዛዋለህ ማለት ነው። ጉልበት በሚኖረው ጊዜ እሱ መደራደርን አይፈልግም፣ በጉልበት የሚያገኘውን ያገኛልና። ድክመት ሲሰማው ነው ድርድር የሚያደርግ። ድክመት ሲሰማው ደግሞ አንተም ስትደራደር ነስፍ ነው የምትሆኑት ማለት ነው። አንተም ተናዙል ታደርጋለህ፣ እሱም ተናዙል ያደርጋል። በመካከል ትስማማላችሁ፣ ተእልቂት ትድናላችሁ። ስለዚህ ማንም ሰው ጋር ድርድር የለም የሚባል ነገር የለም። እነገሌ ሲቀሩ ለቢድዓ ድርድር የለም የሚለው ውሸት በምንም አይነት እምቢ ብለው ሲሄዱ ረግጠው መጨረሻ ላይ ሊመጣ ይችላል። ግን አለል ቢድዓ ስለሆነ መወያየት የለም ወይም ደግሞ መጠየቅ የለም አይባልም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዛሬው ደርስ የነበረው በፈዲላ ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ሱረቱል ሐሽር ከቁጥር 8 እስከ ቁጥር 14 ነው። በሰማነው አላህ ተጠቃሚ አድርገን፣ እንደዚሁም invite እያደረጋችሁ ወንድሞቻችሁን share እያደረጋችሁ ይህን ዳዕዋ እንዲሰሙ ላበረታታችሁ ወንድሞች አላህ ሚንዳችሁን ይክፈላችሁ። በሰማነው አላህ ተጠቃሚ አድርገን፣ እንደዚሁ ለኸይር ነገር እንደተሰበሰብ ነው አላህ በጀነት ላይ ይሰብስበን። እንደዚሁም ደግሞ ዑለማዎች በህይወት እያሉ እንደዚህ ደርሳቸውን ጠብቆ መከታተል በጣም ጠቃሚ ያለው፣ ህይወታቸው ካለፉ በኋላ ማልቀሱ፣ ፎቶ መለጠፉ፣ የተለያየ ሀዘን ማሰማቱ ትርጉም የለውም። እውቀታቸውን መጠቀም ነው። ባለን አቅም በሚኖሩበት ከተማ ካለን እዛው ጠጋ ብለን ደርሳቸው መከታተል፣ ርቀናቸው የምንኖር ከሆነ ደግሞ አላህ Subhanahu Wa Ta'ala ገር ባደረገልን ቴክኖሎጂ እንደዚሁም ዳዕዋችንን መከታተልና እውቀትን ማዳበር እንችላለን። ካለበለዛ ያለ እውቀት አላህ ልንገዛው አንችልም። ያለ እውቀት አላህን ቢገዙት ትርፉ እዳ ነው ይላሉ ሼክ። እንደውም አንዳንድ ጊዜ የጃሂል ኢባዳ ሁል ጊዜ እዳ ይላሉ። ስለዚህ እዳ ከመሸከም ለመዳን ሁላችንም እውቀትን በተጨባጭ እንዲደርሰንና ቤተሰቦቻችንንም በእውቀት እንድንመራ የሁላችንም አስተዋጽኦ ያስፈልጋል። ኢንሻአላህ እንግዲህ ጀዛኩሙላህ ኸይር። ማታ እንደዚሁም በሃሩን ቲዩብ ደርስ ይኖረናል፣ እንድትከታተሉ። በሪያድ ከመቅሪብ ሰላት በኋላ ነው። እንግዲህ የሰላት application ኣችሁን ወቅቱን ሪያድ ላይ በማድረግ ያው ልታገኙ ትችላላችሁ ሰዓቱን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።